አለብሽ እንዴ? ብሩ እሱ ነው የላከልኝ። ስለዚህ የወሰድኩብሽ ብር ነው። አሁን እኔ ከአንቺ ጋር መኖር አልፈልግም። ጓደኛዬ ጋር ነው የምኖረው። እንዴት አይሆንም። እዚህ ቤት እንደ ቸገረን እዚህ ቤት መኖር አለብን። እኔ ነገር ስራሽን አላማረኝም። ምንም ላምንሽ አልቻልኩም። እንግዲህ ሁሉ ወዶ አይሆንም። ብር ከመጣ ሌላ ነገር ደግሞ ከየት እንደሚመጣ አይታወቅም። ስለዚህ ብሩ ያዡ፣ የመጣሁኝ እጠይቅሻለሁ፣ ብር ካስፈለገሽም አመጣልሻለሁ አለቻት። የጠረጠርኩት ነገርን ብቻ እንዳይሆን እንዴት ነው እንደዚህ ያለችኝ? ማለት ልጅ የምን ሆና ነው አለችና ግራ ተጋባች። ኤዲ ሞታለች። መንገድ ላይ ቁጭ ብላ የወንድ የሸጠቻት ሱሴ አገኘቻት። ምንድነው በዚህ ልክ አጣድፈሽ የጠራሽኝ አለቻት። አይ ሰውየው ስልክ አያነሳልኝም። ሲሄድ ጊዜ ደግሞ ጥበቆቹ አባር ነው ያወጡኝ እና መልሶ ሊፈልግሽ ፈልገሽ ነበር እንዴ? ሰውየው በየጊዜው ነው የሚቀያይረው። ማለት አንቺ ነገሩ ጠለቅ ብለሽ ስራው ካልጀመርሽው አይገባሽም። አሁን ምግብ በልተሽ ነው ይሄን የምታደርቂኝ? አቦ ተነሺ ምግብ እንብላ አለቻትና ሄዱ። እሺ በቃ ጠብቂኝ፣ ቆይ ጠብቂኝ አለቻት። እሺ እጠብቅሻለሁ። አብሮ ተያይዘው ሄዱ። ሀና የአባቷ ምግብ ይዛ ሄደች። ኑሃሚ ምግብ ይዛ ሄዳለች። ልጄ ቆይተሻል እኮ አባዬ ቆየሁኝ። አሁን ምሳ እንብላ። አይ አሁን አልበላም አላት። ለምን ተቆጥተው እኮ ነው። ተይ ኑሃሚዬ ከዚህ ልጅ ጋር ብዙ አትቀራረቢ፣ እኔ በጣም የፈራሁኝ ነው። ኧረ አባቴ ኤርሚ እኮ መጥፎ ልጅ አይደለም፣ አንተ እንዳሰብኩ አይደለም፣ በጣም ጥሩ ልጅ ነው አለችው። አይ እኔ ነገ ስራው አላማረኝም አባዬ፣ እንደውም እንደዛ ካልክማ ከድሮም ጀምሮ ነው የሚያቀኝ፣ እከታተልሽ ነበር አለኝ። ከነ ቤተሰቤ ነው የሚያውቀው። እንዴት እኔ ምን አውቃለሁ? ከድሮም ጀምሮ ነው የምከታተልሽ አለኝ። ደግሞ ከኔ ጋር ፍቅር ይዞታል። እንዴት? ምን ማለት ነው? ተይ እንጂ ኤደንዬ፣ ተይ ራስሽን ጠብቂ። ሰው ራሱን ማስከበር የመሰለ ነገር የለም። ይሄ ልጅ ምኑን አላማረኝም። አይ አባዬ በዚህ ልክ አትጠራጥረው። እና የት ሂደሽ ነው? የው እሱ ጋር ስራ ጀምሬያለሁ። ቤት ያጸዳሁለት ምናምን ቀን ግማሽ ሰዓት እሱ ጋር ስራ የሰራሁኝ፣ ግማሽ ሰዓት አንተ መንከባከብ፣ ያው ብሩ እሱ ያገዘን ስለሆነ እኔ በዚህ ላግዘው ብዬ ነው። እሺ ልጄ ካልሽ እሺ፣ ግን ራስሽን ጠብቂ። አባቴ እኔ በምንም ነገር እኮ ምታለል ልጅ አይደለሁም አለችው። እሺ ልጄ ችግር የለውም አላት። ሄድና ሱሲ ወደ ሱሲ ቤት ሄዱ። ይሄድ ለማድረሳት እኔ ጋር ታድሪያለሽ፣ እኔ ጋ ቤት አለ፣ ቤትሽ አሪፍ ነው። ባይሆን ምን ችግር አለው? ካልሆነ ደግሞ የዲጄ ሞግዚት አረግሻለሁ አለቻትና ቤት ሄዱ። እዚህ ቤት ነው የምትኖሪ? አዎ ነይ ግቢ አለቻት። ገቡ። ገብቶ ቤት ቁጭ አሉ። ሀና ዝም ብላ አየቻትና ወጣች። የሆነ እቃ እዚያ ስትመጣ ሱሴ ውጭ ላይ ቁጭ አለች። አንቺ ደነዝ እንዴት ነሽ? ምን ማለት ነው ደግሞ ያቺ ጣፋጯ ልጅሽ የት አለች? ምን አገባሽ ስለ እሷ አለቻት። እንደ ስላት ኤደን ወጣች። አንቺ ሌባ እዚህ ምን የሰራሽ ነው ብላ ጮኸችበት። አትጩሂ፣ ማን ነው ሌባ? አንቺ ለምን እዚህ መጣሽ አለቻት። ኑሃሚ ደግሞ ማን ናቸው? እንዴት ትታወቃላችሁ? ኤደን ማለት እህቴ እኮ ናት አለቻት። እኔ እህትሽ ልሆን አልችልም፣ እህቴ አይደለችም፣ ዝም በያት፣ እቺ ሌባ ናት አለቻት። ኑሃሚ ትታ ገብታ አባቷ አቅፋ አለቀሰች። አባዬ እህቴ ስላት ጊዜ ሌባ አለችኝ እኮ እህትነቴ ካደችው ተያት፣ የዚህ ሁሉ ያስደፈርኩሽ እኔ ነኝ፣ የዚህ ሁሉ ጣጣ ውስጥ ያስገባሁሽ እኔ ነኝ፣ ተያቸው፣ ምትመለስ ጊዜ ትመጣለች አላትና ለመናት። እሺ አለች። ኑሃሚ ኤደን እናት ጋር ሄደች፣ ነገረቻት። ያው የሆነ ጓደኛ የሆነ ቤት ነው ያየኋት። ሴትዋ ደግሞ ያልሆነ ስራ ነው የምትሰራው። ማታ ትናንት ጠርጥሬ ነበረ ያ ሁሉ ብር አምጥታ ትሰጠኝ እና አሁን አንቺ እንዴት መጣሽ? እንዴት አሳዝኖሽ ነው? ምን ማለት ነው እንዴ? ወይዘሮ ገነት በዚህ ልክ ለምንድነው መጥፎ የምትሆኝ? ኤደን እኮ እህቴ እኮ ናት። ትናንት ሌባ ብላችሁ ካባረራችሁኝ ቤት ለክፋት ባስብ ለምን እመጣለሁ? እህቴ ስለሆነች እኮ ነው፣ ስላሳዘነችኝ እኮ ነው። እሱማ አዎ ሌባ ተብለሽ በተባረርሽበት ቤት አትመጪም ነበር። ለነገሩ ለልጄና የእኔ ጉዳይ እኔና ልጄ ብቻ ነው የሚያገባን። አንቺ የሚያገባሽ ነገር የለም። እህቴ አይደለችም አይደለችም። አሁን ከዚህ ቤት ነገር ሳይመጣብሽ ቀጥ ብለሽ መውጣት አለብሽ። ምን ማለትሽ ነው? ስለ እህቴ ጉዳይ አያገባኝም። ምንም አያገባሽም፣ ውጭ አለችና አወጣቻት። ኤደን ኑሃም ያለቀሰች ወጣች። ደበራት። ከኤርሚ ጋር ተገናኙ። ቁጭ ብሎ መኪና ውስጥ አወሩ። አለቀሰች። እናቷ እንደዛ አለችኝ። ምንም ችግር የለውም ባይሆን አንቺ ተጠንቀቂ፣ ከሱሴም ሆነ ከኤደን ተጠንቀቂ። በሆነ ነገር አድርጎ ሊጎዱሽ ይችላሉ። ሰው ማመን የለብሽም። አንቺ በጣም ጥሩ ልጅ ነሽ። አባትሽም በጣም ጥሩ ልጅ ነው። እሱ ልክ ነህ። ኤደን እኔን በመጉዳት ወደ ኋላ አትልም። አውቃታለሁ እኮ ግን ቢሆንም እህቴ ናት፣ ልትጎዳ አልፈልግም። በዚህ ጉዳይ ላይ ደግሞ ፖሊስ ተናግሬ ከዛ ቤት መውጣት አለባት። አሁን አንተ በምታግዘኝ ቦታ አግዘኝ። ተይ ኑሃሚ በጣም ተጠንቀቂ፣ እነዚህ ሰዎች ያጠቁሻል አላትና መከራት።
እሺ ብላ ለቀሰችና በቃ አሁን ፖሊስ መናገር አለብኝ አግዘኝ አለችው። አግዝሻለሁ ግን ራስሽን ጠብቂ አላት። እሺ ያለችውና ወደ ቤቷ ሄደች። ኤደንና ሱሴ በጣም ተመካከሩ። መርዝ እንደሚሰጧት መጠጥ ላይ መድኃኒት እንደሚያደርጉባት ተመካከሩ። እሷ እጄ ውስጥ ካስገባሽኝ ብዙ ብር ነው የምሰጥሽ፣ ምክንያቱም እሷ virgin ስለሆነች ብዙ ብር እናገኝባታለን። ደግሞ ቆንጄ ናት፣ ጅላጅል ስለሆነች ግን እሺ ላትልሽ ትችላለች፣ ግን እንደምን ማሳመኝ አለብሽ አለቻት። እሷ አሳምናታለሁ። ሲጋራ ያጨሱ ነው መንገድ ላይ ወጥተው። ኤደን ደግሞ ኧረ እኔ አልወድም ለመቼው የሙቀት ይሆንሻል አሁን በጣም ስለሚበርድ። ኤደን አንዴ ሳብ ስታደርገው ትን አላት። ኧረ እኔ አልፈልግም ፋራ በቃ አሁን ወደ ቤት ግቢ እንኪ ይሄ ብር ያዡና ወደ ቤትሽ ግቢና ስራሽን ስሪ። በደንብ መተወን አለብሽ። ኑሃሚ እንደምንም በእጃችን ማስገባት አለብን። ብዙ ብር ነው የምንፈልገው፣ ግን ለምን እጎዳታለሁ? እህቴ እኮ ናት አለች። አንቺ ፋራ፣ ምን አይነት ፋራ ነሽ? ትናንት ጎዳችኝ አለሽ? አዎ እሱማ ጎታኛለች። መስራት እኔም እንደተጎዳሁኝ እኔም በርጅኔ እንደተወሰድኩኝ የእሷን በርጅን መወሰድ አለባት። እሷ ወንድ መጫወት አለባት። በቅሺ እጀምረዋለሁ ስራው ምንም እንዳያሳስብሽ። እኔ ምንም አይነት ብር አልፈልግም፣ ብቻ እሷ እንደኔ መሆን አለባት አለቻት። በቃ ስራሽን ስሪ እንኪ ግቢና ተጫዋች ያለቻት። ያለቀሰች ወደ ሀና ኑሃሚ የአባቷ ቤት ሄደች። ኤደን ያለቀሰች ገባች። አጭር ልብስ ለብሳ እንዴ ኤደን ምን ሆነች ነው እህቴ ብላ ደነገጠች። የኑሃሚ አባት አለቀሰ። በረደኝ እርዱኝ አለች። ብርድ ልብስ አለበሰቻት፣ ምግብ አበላቻት። እሰራልሻለሁ አለቻት። ምክንያቱም አውቋ ነው እንደዛ ድራማ የሰራችው። ምግብ አበላቻት። ተጫወቱ። እህቴ ስለተንከባከብሽኝ አመሰግናለሁ። እስካሁን ያስከፋሁሽ ይቅርታ። የኑሃሚ አባት ልጄ እቤት ስለመጣሽ በጣም ደስ ብሎኛል አላት። ተጫወተችባት። ምግብ በሉ፣ ምግብሽ በጣም ይጣፍጣል እኮ ኑሃሚዬ እህቴ። አዎ ግን ቢጣፍጥም አይጨመርልሽም አለቻት ኑሃሚ። አንቺ አዎ ጥፊ እንጂ የሚደገም ነገር እኮ የለም አንቺ ጋር። ባይሆን አንድ ሀሳብ አለኝ። ለምን ዛሬ ወተን አንዝናናም እኛ? አዎ አንቺ ና እኔ እህቴና እኔ መውጣት ብር አለኝ ትንሽ ብር እሺ አለቻት። አይ ከአባዬ ጋር ይሁን። አዎ አባዬማ ቢወጣ ደስ ይለኝ ነበረ፣ ግን አይችልም። እንደዚህ ሆኖ እንዴት ይዘነው እንወጣለን? በቃ እንደዛ ካልሆነማ እዚህ የቤት አምጥተን ፏ እንላለን አለቻት ኑሃሚ። አይ አይሆንም፣ ሆቴል ይዤሽ ለመሄድ ነው የምፈልገው አለቻት። እሷ ስራዋ ድራማ የሰራች ነው። አባቷ እውነቷ ነው ኑሃሚ፣ እውነቷ ነው። እናንተ እንደዚህ ስትስቁ አንድ ላይ ስትሆኑ በጣም ደስ ብሎኛል። እኔ ነኝ የበተንኳቸው የነበረው እና ይሄ ፍቅራችሁ እስከ መጨረሻ መሆን አለበት። በእኔ ቦታ ሆናችሁ ብታዩት ምንኛ ይሰማችሁ ነበር። በቃ ኤርሚ ከኛ ጋር ይሁዳ ይሄዳ አለች። ማነው ኤርሚ? አባቷ ደግሞ አይሆንም፣ ማንም ወንድ ከእናንተ ጋር መሄድ የለበትም። ኤደን ደግሞ አዎ የትን ጎረምሳ እኛ መሄድ ይዘን መሄድ አይቻልም፣ እኛ ብቻ እንሂድ። ግን ኤደን ብሩክ የታመጣሽ የሆነች ጓደኛዬ ነው የሰጠችኝ ካልሽማ በቃ እሺ እንወጣለና። አዎ ወጡት። ለባብሰው ምን ብሎ ፏ ብሎ ነው የወጡት። ጠጡ፣ እየሳቁ ነው። ዋና ጠንጣኗ በአንድ በኩል ቁጭ ብላ አርጊባት ምናምን ያለቻት ነው። ኑሃሚ ሽንት የመጣ ብላ ሽንት ቤት ገባች። ቀስ አድርጋ በመጠጧ ላይ መድኃኒት ጨመረችባት። ኑሃሚ ወደ አሞ የራሷ ስታ ወደቀች። ራስ ያመመኝ፣ ኧረ ድገሚ አንድ ብቻ ስለጠጣሽ ምናምን ስላት፣ አይ በቃኝ እኔ እኮ መጠጥ ብዙም አልወድም፣ አንቺ ፈሪቼ ነው ይሄን ነገር ያደረግኩት አለቻት። ጠጣችው። ራሷ ዞራት፣ ራሷ ስታ ወደቀች። መጨረሻ ኑሃሚ ያገኘችው ደግሞ ራሷን አልጋ ቤት ነበር። አለቀሰች። ማን ነው እንደዚህ ወደዚህ ያመጣኝ ማን ነው ብላ አለቀሰች። ይህ ጉድ የተጫወተባት በሙሉ ኤርሚ ብላ የምታንቆላምጠው አባትሽም አንቺ ማግዛለሁ ያላት ነበር። ኑሃሚ ያለቀሰች፣ እንዴት ይሄ ነገር ይሆናል አለች። የመጨረሻ ነው የተሰማት። አየሽ እጄ ውስጥ ገባሽ እኮ ሰራሁልሽ አላት ኤርሚ። ኤደንም በመጨረሻ ደስተኛ ሆናለች። የእሷ ቅጥረኛ ደግሞ ብር ብዙ ነው ያገኘችው። ኑሃሚ ላይ ተጫወቱበት በህይወቷ።